ሰለፊ ማለት ምን ማለት ነው? አህሉ ሱና ወልጀማዓ ከሚለውስ ልዩነቱ ምንድን ነው? ትርጉሙን ቢያብራሩልኝ ይላል። ሰለፊ ብሎ ማለት ሰለፍን የሚከተል ማለት ነው። ሰለፍ ማለት ደግሞ ከፊት ያለፉ ሰዎች ማለት ነው። ታቢዒዮች፣ ሰሐቦች፣ ነቢያችን ዓለይሂ ሰላቱ ወሰላም ሰለፍ በመባል ይታወቃሉ። ሰለፉን ሷሊሕ ወይም አሰለፉ ሷሊሕ በምንልበት ጊዜ ደጋግ ቀደምቶች ማለት ነው። ከፊት ያለፉ ሁለት አይነት ሰዎች ነው ያሉት። መጥፎ ሰዎች አሉ፣ እንደ ፍርዓውን፣ እንደ አቡ ጃህልና መሰሎቻቸው። ሌላ ደግሞ ጥሩ ሰዎች አሉ፣ ነቢያቶች፣ ተከታዮቻቸው፣ የነቢ ሰሐቦችና ታቢዒዮች እንደዚሁ በተመረጠው ክፍለ ዘመን ላይ የነበሩ ከዛም በኋላ እነሱን በትክክለኛው አቋም ላይ በትክክለኛው ጎዳና ላይ የተከተሏቸው በሙሉ አሰለፉ ሷሊሕ ይባላል። የእነሱን የደጋግ ቀደምቶችን መንገድ የሚከተል ሰው ሰለፊ ይባላል። ያው ያ ኒስባ ነው። መካ ሀገሩ መካ እንደሚባለውና የመካ ሀገር ሰው ደግሞ መኪ እንደሚባለው ማለት ነው። ከአህለ ሱና ወልጀማዓ ጋር ልዩነቱ ምንድን ነው የሚለውን በተመለከተ በመሰረቱ ተቀራራቢ ነው። ሱናን የሚከተል ሰው ሱኒ ይባላል። ወላክን ብዙ ሰዎች በትክክል ሱናን የማይከተሉ ከመሆናቸው ጋር ሱኒ ነኝ ሊሉ አህለ ሱና ነኝ ሊሉ ይችላሉ። ምን አይነት ሱኒነት ነው? ምን አይነት አህለ ሱናነት ነው የሚለውን ለመለየት ሰለፊ ሊባል ይችላል። የተለያዩ የጥመት ጎዳና ላይ ያሉ ሰዎች ራሳቸውን ነሕኑ አህሉ ሱነቲ ወልጀማዓቲ ሲሉ ይታያል። በዘመናችን ያሉ የፊትና ግሩፖች አሕባሾች ሁሉ ሳይቀሩ ነሕኑ አህሉ ሱነቲ ወልጀማዓቲ ብለው በቅንፍ ደግሞ አልአሕባሽ ብለው መግለጫ የወጡበት ሁኔታ አለ። ዑሙመን ማዕናቸው ተቀራራቢ ነው። አህሉ ሱና ወልጀማዓ ማለት ሱናን የሚከተሉ ሐቅ ላይ አንድ የሆኑ የተሰባሰቡ ማለት ነው። ትክክለኛ አህለ ሱና ወልጀማዓ የሆነ ሰው ሁሉ ሰለፊ ነው። የደጋግ ቀደምቶችን መንገድ የሚከተል ነው። ፊዕለን በትክክል አህለ ሱና እስከሆነና አህለ ሱና ማለት ምን ማለት እንደሆነ አውቆ መንገዱን እስከተከተለው ድረስ የሰለፎችን መንገድ መከተል እንደሚቻል፣ ራስን ወደዛ ማስጠጋት እንደሚቻል ኢብኑ ተይሚያን ጨምሮ በርካታ የዲን መሪዎች ረሒመሁሙላህ ተዓላ ጠቅሰዋል። ኢማሙ ዘሀቢ ረሒመሁላህ ተዓላ ታዋቂው የሲራ ክታባቸው ላይ ስለ አንዳንድ ሰዎች ታሪክ እየተናገሩ ሲያወድሱት ካነ ዛሂደን ዓቢደን ተቅየን ሰለፊየን ያሉበት ሁኔታ አለ። ነቢያችንም ዓለይሂ ሰላቱ ወሰላም ለልጃቸው ፋጢማ ኒዕመ ሰለፉ አና ለክ ብለዋል። ሶሒህ ሙስሊም ላይ ባለው ሐዲስ መሰረት። ሌላኛው ጥያቄ ኒቃብ መልበስ ግዴታ የሚሆነው ከስንት ዓመት ዕድሜ በላይ ነው የሚል ጥያቄ ነው። ኒቃብን ማድረግ ዋጅብና ግዴታ የሚሆነው የትኛውም እስላማዊ ግዴታ አንድ ግለሰብ ላይ ዋጅብ የሚሆንበት ግዴታ የሚሆንበት ዕድሜ ላይ ነው። ወላክን ከዛ በፊት አንዲት ሴት ሰውነቷ ካደገና ሰዎች ሲያዩት ትልልቅ ሴቶችን ሲያዩ የሚሰማቸው አይነት ስሜት የሚሰማቸው ከሆነ ኢዛ ካነት ቱሽተሃ ወንዶች የሚያስቧት ከሆነ አይን ውስጥ የምትገባ ከሆነ እስላማዊ ሂጃብ ማድረግ ግዴታ ይሆንባታል። በእድሜ ይሄን ያክል ብሎ መገደብ ይከብዳል። አላሁመ ኢላ ለአካለ መጠን የመድረስ ምልክት የሆነው 15 ዓመት ካልሆነ በስተቀር ማለት ነው። የግድ በ15 ዓመት አይገደብም። አንዳንዴ በ12 ዓመት ለአካለ መጠን ሊደርሱ ይችላሉ። በ10 እና በ9 ዓመትም ለአካለ መጠን ሊደርሱ ይችላሉ። እናታችን አይሻ ረዲየላሁ ዐንሃ አንዲት ህፃን 9 ዓመት ሲሞላት ሴት ትባላለች አው ከማ ቃለት ያለችበት ሁኔታ አለ። እዘን የሚወጅበው ሶላት ሲወጅብባት፣ ሐጅ ሲወጅብባት፣ ዘካ ሲወጅብባት ሙከለፋ ስትሆን፣ ወላክን ከዛም በፊት ስትታይ አይን ውስጥ የምትገባና ሌሎች ሴቶች ላይ የሚታዩ ነገሮች ሰውነቷ ላይ ከታዩ ግዴታ ይሆንባታል። አንዲት ሴት ለአካለ መጠን መድረሷ የሚታወቀው 15 ዓመት ሲሞላት ወይም ደግሞ በየትኛውም ዕድሜ ላይ ሆና የወር አበባ ደም ስታይ፣ አብረተ ገላ አካባቢ ላይ ከርዳዳ ፀጉሮች ሲበቅሉና በህልም የዘር ፈሳሽ ሲወጣ ከነዚህ አንዱ ከተገኘ ለአካለ መጠን ደርሳለች፣ ይወጅብባታል እንላለን። ከዛ በፊት ባለው ቀደም ሲል እንደተብራራው እንደ ሁኔታው ታይቶ የሚወሰን ይሆናል። ወላከን ከ8 ዓመት ከ9 ዓመት ጀምሮ ማለማመዱ ሰፋ ያለ ልብስ ማልበሱ ተገቢ ነው እንላለን። እንደ አካባቢው እንደ አየሩ እንደ ቤተሰብ አያያዝ 9 ዓመት ላይ ትልቅ ሴት ምትመስልበት ምትሆንበት አጋጣሚ ይኖራል። ይሄኔ ማልበስ ይጠበቅባቸዋል ቤተሰቦቿ እንላለን። እዘን የሚታየው ዋናው እድሜው ብቻ አይደለም፣